ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ባለሁበት ደህና ነኝ። እግዚአብሔር የተባረከ ይሁን። ሁሉ ሰላም ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ አንድ ቃል ከእናንተ ጋር ለመከፋፈል ወዳለሁ። ክብር ለኢየሱስ ይሁን። አንድ ውስጤ ላይ መንፈስ ቅዱስ ያስቀመጠውን የከበረውን የጌታን ቃል ሀሳብ ለእናንተ share አደርጋለሁ። ክብር ለኢየሱስ ይሁን። አንድ ቃል እናነባለን ከማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁኝ። እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጥለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንስ እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ እግዚአብሔርን መንግሥትና ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ክብር ለኢየሱስ ሲሆን አትጨነቁ በሚል የእግዚአብሔርን ቃል share አደርጋችኋለሁ። ክብር ለኢየሱስ ሲሆን አትጨነቅ፣ አንጨነቅ። ክብር ለኢየሱስ ሲሆን ምንድነው የጭንቀት መነሻ ምንድነው? የጭንቀት መንስኤ ምንድነው ለሚለው የጭንቀት መንስኤ እዚህ ላይ ጌታ ኢየሱስ ክርስቶስ እንደተናገረው ነገ ነው። ነገ ለራሱ ይጨነቃልና ለነገ አትጨነቁ አትጨነቁ ብሎ ካለ ይህንን የሚለው የእግዚአብሔር ቃል ነው። አትጨነቁ የሚለን የሚያስጨንቅ ነገር በዙሪያችን ላይ ስላለ ነው። በተለይ በተለይ ሰው የሚጨነቀው ለመሰረታዊ ነገሮች ነው። ስለ ለልብስ፣ ለምግብ። በተጨማሪ ደግሞ እዚህ ቦታ ላይ ያልተጠቀሰ ነገር ምንድን ነው? ለመጠለያ ሰው ይጨነቃል። ከዛም ደግሞ አልፎ ተርፎ ሰው ነገን እያሰበ ነው የሚጨነቀው። የጭንቀት መንስኤ ከፊት ያለው ነገር ነው። የጭንቀት መንስኤ ነገ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ነገን እያሰባችሁ አትጨነቁ ነው የሚለው። ክብር ለኢየሱስ ይሁን። በመላው ዓለም የምትገኙ የተከበራችሁና የተወደዳችሁ ቅዱሳን ወገኖች የእግዚአብሔር ቃል ምንድን ነው የሚለን? አትጨነቁ ይለናል። አሁን አሁንማ ብዙ የሚያስጨንቁ ነገሮች አሉ። ጦርነቱ አለ፣ ደግሞ የኑሮ ውድነት አለ፣ ሌላም ሌላም ነገር አለ። ብዙ ነገሮች አሁን ሰውን እያስጨነቁ ናቸው ያሉት። ነገር ግን የእግዚአብሔር ቃል ምንድን ነው የሚለው? አትጨነቁ። የጭንቀት መንስኤዎች ምንድን ናቸው? ነገን ማሰብ ነው። ነገ እንዴት ይሆን ይሆን የሚል ሀሳብ ነው ሰዎችን የሚያስጨንቀው። የሚያስጨንቅ ነገር ደግሞ በዓለም ላይ ስላለ የእግዚአብሔር ቃል ምንድን ነው የሚለን? አትጨነቁ ይለናል። ሰው ተጨንቆ በእድሜው ላይ አንድ ቀን መጨመር የሚችል የለም። ሰው ተጨንቆ በቁመቱ ላይ አንድ ስንዝር መጨመር አይችልም ይላል። እዚህ ቦታ ላይ ምንድን ነው የሚለው? ሰው ተጨንቆ ምን ማድረግ እንደማይችል እንደዚህ ነው የሚለው። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል።
ስለዚህ አለመጨነቅ ይሻላል። ጭንቀት ምንም የሚያመጣው ነገር የለም። ሰው ስለተጨነቀ የሚያመጣው ነገር የለም። ይልቁንስ በእግዚአብሔር ቃል መጽናናት። በመላው ዓለም የምትገኙ ቅዱሳን ወገኖች፣ ይህንን ትምህርት የምትከታተሉ፣ የእግዚአብሔር ቃል ምንድን ነው የሚለን? አትጨነቁ ይለናል። ጦርነቱ አለ፣ አዎ አለ። የኑሮ ውድነት አለ፣ አዎ አለ። የሚያስፈራ ነገር አለ፣ አዎ አለ። መረጋጋት የሚባል ነገር የለም፣ አዎ የለም። ይህ ሁሉ እያለ ግን እግዚአብሔር ምንድን ነው የሚለን? አትጨነቁ ይለናል። አትጨነቁ ይለናል ጌታ። እዚህ ቦታ ላይ መሰረታዊ ነገሮችን ጌታ ኢየሱስ ክርስቶስ አንስቷል። ይህ በዚህ በተራራ ትምህርት ላይ፣ ይህ የተራራ ትምህርት ይባላል። ከዮሐንስ ማለት ማቴዎስ ወንጌል ከምዕራፍ 5 ጀምሮ እስከ 7 ድረስ ያለው የተራራ ትምህርት ነው የሚባለውና የጌታችን ኢየሱስ ክርስቶስ የተራራ ትምህርት ነው። ስለዚህ ይላቸዋል፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። እዚህ ጋር ንጽጽር ሲያስቀምጥ ጌታ ኢየሱስ ክርስቶስ ምንድን ነው የሚለን? ንጽጽር ያስቀምጣል። ስለ ሰውነታችሁ አትጨነቁ ብሎ ካለ በኋላ በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ሰውነት ከልብስ ይበልጣል። ክብር ለኢየሱስ ይሁን። ሰውነት ከምን ይበልጣል? ከልብስ ይበልጣል። ደግሞ ነፍስ ከምግብ ይበልጣል። ክብር ለኢየሱስ ይሁን። ይህንን ምሳሌ ለማስረዳት ጌታ ኢየሱስ ክርስቶስ የሰማይ ወፎችን ነበር ያሳየው። ከምግብ ጋር አነጻጽሮ የሰማይ ወፎች ብዙ አያስቡም፣ አይጨነቁም። የሰማይ ወፎች ስራቸው ምንድነው? ከአንድ እንጨት ወደ ሌላ እንጨት ፍር ፍር እያሉ መቀመጥ ለእነሱ ስራ ነው። ነገር ግን አይጨነቁም። በጣም የሚገርማችሁ ነገር እዚህ ቦታ ላይ እነሱን አባታችሁ እግዚአብሔር፣ አባታቸው አላለም። እዚህ ቦታ ላይ አባታችሁ ይመግባችኋል ነው የሚለው። የማን አባት? የእናንተ አባት። እግዚአብሔር ለፍጥረታት ሁሉ አምላክ ነው። ለአዕዋፋት አምላክ ነው። ለእንስሳት አምላክ ነው። ፈጣሪ ነው። ለኔና ለእኛ ግን ጌታ እግዚአብሔር ኢየሱስ ክርስቶስ አባት ነው። አባት ነው። የሰማይ አባታችሁ ነው የሚለው እዚህ ቦታ ላይ የሰማይ አባታችሁ ምን ያደርጋችኋል? ይመግባችኋል ይላል። ክብር ለኢየሱስ ይሁን። ሌላው ደግሞ ልብስ፣ ሰውነት ከልብስ ይበልጣል ካለ በኋላ ሰለሞንን ተመልከቱ አለ። ሰለሞን እንኳን አበቦችን አሳይቶ አበቦች የእግዚአብሔርን ክብር ለብሷል። እነዚህ አበቦች የእግዚአብሔርን ክብር እስከለበሱ ድረስ፣ እነዚህ አበቦች የእግዚአብሔርን ክብር እስከለበሱ ድረስ፣ ከነዚህ ሰለሞን እንኳን እነዚህ አበቦች የለበሱትን ክብር አልለበሰም። ከነዚህ አበቦች እናንተ አትበልጡምን ብሎ ይላል ጌታ ኢየሱስ ክርስቶስ። ኧረ ሜዳ ላይ ካሉ አበቦች እኛ እንበልጣለን። የተከበራችሁና የተወደዳችሁ ቅዱሳን ወገኖች፣ አንጨነቅ። በእድሜው ላይ አንድ ሰዓት መጨመር የሚችል ሰው የለም ተጨንቆ። ስለዚህ ባንጨነቅ ይሻላል። ባንጨነቅ ይሻላል። ደስ ብሎን ብንቀመጥ፣ ጌታን እያመሰገንን፣ በሞላ በጎደለ እግዚአብሔርን እያመሰገንን፣ ስለ ጤናችን እግዚአብሔርን እያመሰገንን ብንኖር ይሻላል። ክብር ለኢየሱስ ይሁን። የተከበራችሁ የተወደዳችሁ ይህንን ቪዲዮ የምትከታተሉ አትጨነቁ። የሚያስጨንቅ ነገር አለ? አዎ አለ። በእርግጥ የሚያስጨንቅ ነገር አለ። ሁሉም ነገር የሚያስጨንቅ ነው። ነገር ግን ምንድን ነው የሚለው? አትጨነቁ ይላል የእግዚአብሔር ቃል። እኔ ሳልሆን የእግዚአብሔር ቃል አትጨንቁ። ሃሌሉያ። ነገር ግን ምንድነው ማድረግ ያለብን ነገር ምንድነው? አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ነው የሚለው። ይሄን ጭንቀት፣ ይሄ ጎደለ፣ ይሄን አጣው እያልን ከምንጨነቅ አስቀድመን እግዚአብሔርን መንግስት ጽድቁን እንፈልግ። የእግዚአብሔርን መንግስት ጽድቁን ምን እናድርግ? እንፈልግ። ሌላው ሁሉ ምን ይልላችኋል ይላል። ሌላው ሁሉ ይጨመርላችኋል። የሚያስጨንቀን ነገር፣ የሚያውከን ነገር ሁሉ ተከትሎ ይመጣል። ክብር ለኢየሱስ ይሁን ቅዱሳን ወገኖች። ስለዚህ ይህንን ትምህርት የምትከታተሉ የተባረካችሁ የተወደዳችሁ ወንድሞችና እህቶች በመላው ዓለም የምትገኙ እግዚአብሔር እንደዚህ ይለናል፣ አትጨነቁ ልጆቼ ይለናል። አለ እኮ የሚያስጨንቅ ነገር፣ የሚያውክ ነገር አለ እኮ። ፈጽሞ ሰላም የማይሰጥ ነገር አለ እኮ። ጦርነቱን እየሰማን ነው። የኑሮ ውድነት ራሱ ጦርነት ነው። የምንሰማው ነገር የምናየው ነገር ሁሉ ደስ የሚያሰኝ አይደለም። ነገር ግን እግዚአብሔር ምንድን ነው የሚለን? አትጨነቁ ይለናል እግዚአብሔር። የጭንቀት መንስኤ ምንድን ነው? ነገን ማሰብ ነው። ስለዚህ ቃሉ ምንድን ነው የሚለው? ነገን እያሰባችሁ አትጨነቁ። እያንዳንዱ ቀን ደግሞ ምን አለው? የራሱ የሆነ ክፋት አለው። ስለዚህ ለቀኑ ክፋቱ ይበቃዋልና ለነገ አትጨነቁ። እያንዳንዱ ቀን ክፋት ይዟል። እያንዳንዱ ቀን ምን አለው? ክፋት አለው። ስለዚህ ለነገ ክፋቱ ይበቃዋል፣ ክፋቱ ይበቃዋል። እናንተ ግን አትጨነቁ ነው። በቃ ፈጽሞ አትጨነቁ። ማንታሻካዲ ለማንተ የሚያስፈራ ነገር አለ፣ የሚያስጨንቅ ነገር አለ። መጽሐፍ ቅዱስ ላይ በእያንዳንዱ ቀን ተሰልቶ በዓመት 365 ቀናቶች አሉ አይደለ? እያንዳንዷን ቀን እግዚአብሔር አትፍሩ እያለን፣ እግዚአብሔር አትጨነቁ እያለን፣ አትፍሩ እያለን ያጽናናናል ማለት ነው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ቅዱሳን ወገኖች ለቀኑ ክፋቱ ይበቃዋል። ክፋቱ ለቀኑ ክፋቱ ምን ይለዋል? ይበቃዋል ይላል። ይህ አስጨናቂው ቀን፣ ይህ አስጨናቂው ዕለት ለሱ ምኑ ይበቃዋል? ክፋቱ ይበቃዋል። ነገ ለራሱ ይጨነቅ። ነገ እንዴት ለራሱ ይጨነቃል ሲባል እናንተ በተከሰቱ ነገሮች መካከል እግዚአብሔርን እያመሰገናችሁ ስታልፉ፣ እግዚአብሔርን እያከበራችሁ ስታልፉ፣ እግዚአብሔርን በሕይወታችሁ ላይ ማግኒፋይ እያደረጋችሁ ስታልፉ ቀኑ ራሱ ይጨነቃል ማለት ነው። ይሄ ነው ትርጉሙ። ተወደዳችሁና የተከበራችሁ ይህንን ትምህርት የምትከታተሉ አትጨነቁ። ከሜዳ አበቦች እኔ እበልጣለሁ። እኔ በእግዚአብሔር አምሳል የተፈጠርኩ፣ ኢየሱስ ደሙን አፍስሶ ያዳነኝ ልጅ የሆንኩ፣ በነቢያትና በሐዋርያት መሰረት ላይ የተመሰረትኩ፣ ዳግም ኢየሱስ ክርስቶስ መጥቶ ሊወስደኝ ያለው የከበርኩ የተመረጥኩ ሰው ነኝ። የንጉሥ ካህን የሆንኩ፣ ብርሃን ሆኜ በዓለም ላይ የብርሃን ምሳሌ ሆኜ በዓለም ላይ ያለው ክርስቲያን ሆኜ በምድር ላይ እንደ ጨው የሚታይ እኔ ከአበቦች ይበልጣል። ከአበቦች እኔ ከወፎች ይሻላለሁ። እግዚአብሔር በአምሳሉ ፈጥሮኛል። ስለዚህ እምነት የጎደላችሁ የዚህ ሁሉ መነሻ ደግሞ ሌላው ነገር ነገን መጨነቅ ነው። ነገን እያሰቡ ሌላው ደግሞ የዚህ ሁሉ ደግሞ ቁንጮ እምነትን ማጣት ነው። እዚህ ጋር እናንተ እምነት የጎደላችሁ አለ። እናንተ እምነት የጎደላችሁ እናንተንማ ይልቁንስ እንዴታ እናንተ እምነት የጎደላችሁ። አለማመን ነው። ሌላው ደግሞ የጭንቀት መንስኤ አለማመን። ወገኖቼ አበቦችን ይሄን ያህል ክብር ካለበሰ፣ ወፎች እንደዚህ ሳይዘሩ ሳያጭዱ በጎተራ ሳይከቱ የሚበሉ የሚጠጡ ከሆነ፣ እኔ የእግዚአብሔር ልጅ ሆኜ በእግዚአብሔር አምሳል ተፈጥሬ እንዴታ የሚል ጥያቄ ሊገባ ያስፈልጋል። እንዴታ የሚል ጥያቄ፣ እንዴት እግዚአብሔር እንዴት ያሳጣኛል፣ እንዴት ይከለክለኛል ወደሚል እምነት ውስጥ ልንገባ ያስፈልጋል። ይሄ እምነት ያስፈልጋል። እናንተ እምነት የጎደላችሁ እናንተንማ እንዴታ፣ ይልቁንስ እናንተን እንዴት እግዚአብሔር እንዴት ክብሩን አያለብስም? እግዚአብሔር እንዴት ቅብርር አድርጎ እግዚአብሔር ያኖራል ሲባል ሰው አያምንም። እንዴት የተወደዳችሁ እግዚአብሔር እምነትን ይስጠን። እምነት ማጣት ነው ሌላው የጭንቀት መንስኤ። ነገን ማሰብ ብያለሁ። ሁለተኛው ደግሞ እምነት ማጣት ነው። እምነት ማጣት ነው። እምነት ማጣት። ሶስተኛው ደግሞ የጭንቀት መንስኤ ምንድን ነው? እውቀት ማጣት ነው። እውቀት ማጣት የጭንቀት መንስኤ ምንድን ነው? ከእናንተ መካከል ይላል ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ይህ አለማወቅ። ሳይንስ እንኳን ጭንቀትን አይመክርም። ጭንቀት በየትኛውም ዓለም አይመከርም። እውቀት ማጣት፣ እውቀት ማጣት። እዚህ ጋር ምንድን ነው? ሰውነታችሁ አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ነፍስ እኮ ከምግብ ይበልጣል። ሰውነት እኮ ከልብስ ይበልጣል። እውቀት ማጣት ነው። የጭንቀት መንስኤ ምንድን ነው? የጭንቀት መንስኤ ነገን እያሰቡ መጨነቅ። ነገ እንዴት ሊሆን ነው? እንዴት ነገሬ እንዴት ሊሆን፣ እንዴት ልጓዝ፣ እንዴት ልበላ፣ እንዴት ልጠጣ ነው? እንዴት የሚል ጥያቄ፣ እንዴት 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 የሚል፣ ነገን እንዴት የት ሊኖር ነው? ምን ሊበላ ነው? እንዴት ልጆችን አሳድጋለሁ? እንዴት እንደዚያ ልጆችን አስተምራለሁ? ነገን እያሰቡ መጨነቅ። ሌላው ደግሞ የጭንቀት መንስኤ እምነት ማጣት። እናንተ እምነት የጎደላችሁ እናንተንማ እንዴት ክብሩን አያለብስም? ሶስተኛው እውቀት ማጣት ነው። የጭንቀት መንስኤ እውቀት ማጣት። ሰው ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ቅድም ብያችኋለሁ። በየትኛውም ዓለም ጭንቀት አይመከርም። ደግሞ ሰውነት ከልብስ ይበልጣል። ሰውነት ከልብስ ይበልጣል። ነፍስ ደግሞ ከምግብ ይበልጣል። እውቀት ማጣት ነው። ስለዚህ እግዚአብሔር የቃሉን እውቀት መንፈሳዊ አይኖቻችን ተከፍቶ ማወቅ እንድንችል፣ እውርነት ከኔና ከኛ ላይ እንዲነሳ፣ መንፈሳዊ እውርነት አለማወቅ ከኔና ከኛ ላይ እንዲነሳ፣ መንፈሳዊ እውርነት ከኔና ከኛ ላይ እንዲነሳ። ቅዱሳን ወገኖች ሶሪ፣ እግዚአብሔር መንፈሳዊ እውርነትን ከኔና ከኛ ላይ ይነሳ በጌታ በኢየሱስ። መንፈሳዊ እውርነት ይነሳ በጌታ በኢየሱስ። እስኪ በእነዚህ ሶስት ነገሮች ዙሪያ መንስኤ በሆኑ ነገሮች ላይ እንጸልይና ከዛ በኋላ ቀጥሎ ጥቂት ነገሮችን እናገርና እጨርሳለሁ። በናዝሬቱ ጌታ በኢየሱስ መንፈሳዊ እውርነት ከኔና ከኛ ላይ ይነሳ። አለማወቅ፣ ቃሉን አለመረዳት፣ ቃሉን አለማወቅ፣ ቃሉን አለመረዳት፣ እግዚአብሔርን አለማመን፣ በእግዚአብሔር አለመደገፍ፣ በእግዚአብሔር ተስፋ አለማድረግ፣ እግዚአብሔርን አለማመን፣ በእግዚአብሔር አለመመካት፣ በእግዚአብሔር ተስፋ አለማድረግ በኢየሱስም ከኔና ከኛ ላይ የተነሳ ይሆን። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። ማሻካቱ ራባጄላ ማንታራ ባጃላቦስ። የትኛውም እውቀት ማጣት አእምሯችን የተከፈተ እንዲሆን መጽሐፍ ቅዱስ ሲናገር የልቦናችሁ ዓይኖች ሲከፈቱ የመጣቱን ተስፋ ታያላችሁ ይላል። የመጣቱን ተስፋ ታውቃላችሁ ይላል። በኢየሱስ ክርስቶስም አለማወቅ፣ እውቀት ማጣት በኢየሱስ ክርስቶስም ከኔና ከኛ ላይ ይነሳ፣ ይነሳ በጌታ በኢየሱስም ይነሳ፣ በጌታ በኢየሱስም ይነሳ፣ በጌታ በኢየሱስም ይነሳ፣ በጌታ በኢየሱስ። እውቀት ማጣት የጭንቀት መንስኤ እውቀት ማጣት ነው። ከዚህ ቦታ ላይ የምናየው የጭንቀት መንስኤ እውቀት ማጣት፣ አለማወቅ ያስጨንቃል። አለማወቅ እግዚአብሔር ይህንን ሊሰጠን ይችላልን? ትላልቅ ነገሮችን እግዚአብሔር ሊፈጽም አይችልም ብሎ ማመን፣ እግዚአብሔርን አይችልም ብሎ ማመን፣ ኃጢአትን ማስወገድ አለብን። መጽሐፍ ቅዱስ ሲናገር ዓይኔ ከማየት አልደነቆረችም፣ ይቅርታ፣ ዓይኔ ከማየት አልታወረችም፣ ጆሮዬም ከመስማት አልደነቆረችም። ነገር ግን ከኔና ከእናንተ መካከል ኃጢአታችሁ ለይታችኋለች ነው የሚለው። የለየን ኃጢአት በእግዚአብሔር ላይ እምነትን እንድናደርግ የሚያደርግ የትኛውም የኃጢአት ገመድ በኢየሱስም የተቆረጠ ይሁን። የኃጢአት ገመድ በኢየሱስም የተቆረጠ ይሁን። በኢየሱስም የተቆረጠ ይሁን የኃጢአት ገመድ። ማሻካታ ካራባጃላቦስ የኃጢአት ገመድ በኢየሱስ ስም እውቀት አእምሮ ሶፍትዌራችን የተባረከ እንዲሆን፣ በሀሳባችን የተባረከ እንዳይሆን፣ አመለካከታችን የተባረከ ነው። በመንፈሳዊ እግዚአብሔር ዓለም ላይ ያለውን ነገር እንዳናይ የተደረገ ነገር በኢየሱስ ክርስቶስ ስም የተከፈተ ይሁን። ማሻካቱ ራጃላባስ። ሌላው ደግሞ እምነት ማጣት ነው። እናንተ እምነት የጎደላችሁ፣ እምነት ተስፋ ተደርጎ የተነገረው ነገር እንደሚፈጸም እርግጠኛ የምንሆንበት ነው። ተስፋ የተሰጠው ነገር እንደሚፈጸም እርግጠኞች የምንሆንበት፣ ከኋላ ያለውን ነገር የምናይበት መነጽር ነው እምነት። እግዚአብሔር ያደርጋል ብለን የምናምንበት እርግጠኞች የምንሆንበት ነገር ነው እምነት። በኢየሱስ ክርስቶስ ስም እግዚአብሔር እምነትን እንዲሰጠን የሰናፍጭ የምታክል እምነት ብኖራችሁ እኮ ነው የሚለው። የሰናፍጭ የምታክል እምነት ብኖራችሁ ይህንን ሾላ ተነቅለ እዛ ማዶ ተተከል ብትሉ ይሆንላችኋል። ይህንን ተራራ ተነቅለ እዛ ማዶ ላይ ተተከል ብትሉ ይሆንላችኋል ነው የሚለው። ሰናፍጭ የምታክል እምነት ብኖራችሁ። እግዚአብሔር ሆይ እምነትን ስጠን ጌታ ሆይ፣ እምነትን ስጠን ጌታ ሆይ። ሰናፍጭ የምታክለውን እምነት ጌታ ሆይ ስጠን ጌታ ሆይ። ሰናፍጭ የምታክለውን እግዚአብሔር ሆይ እምነትን ስጠን በኢየሱስ ክርስቶስም። እምነት ይሰጠን ጌታ፣ እምነት ይሰጠን እግዚአብሔር፣ እምነትን ይስጣችሁ በኢየሱስ ክርስቶስ። አለማመን ነው። እግዚአብሔርን አለማመን፣ እግዚአብሔር ይችላል ብለን አለማመን። ይህ እምነት የተመሰከረለት አብርሃም ነው። አብርሃም ሰውነቱ mute በሆነው ሰውነት እግዚአብሔር ልጅ ይሰጣል ብሎ አመነ። ሳራ እንኳን ምንም በጣም በመቶኛ ዕድሜ ላይ ብትወልድም ለማማጥ እንኳን ኃይል ባይኖራትም በእምነት ኃይልን አገኘች ነው የሚለው። በናዝሬቱ ጌታ በኢየሱስ ክርስቶስም አለማመን ከኔና ከእናንተ ላይ ተነሳ ይሆን። እንድንጨነቅ ምክንያት የሆነው ነገር አለማመን ነው። ኑሮ ተወደደ፣ ዶላሩ ጨመረ፣ Export ና import የምናደርገው አቅርቦትና ፍላጎት ሁሉ አልተገናኘም የሚባል ትንተና፣ ይሄ አያስጨንቃችሁ ወገኖቼ። የዶላር መጨመርም መቀነስም እናንተን አያስጨንቃችሁ ወገኖቼ። Import የምናደርገው ነገር በዶላር መጨመር ስለተወደደ አያስጨንቃችሁ። ሽሮና በርበሬ አያስጨንቃችሁ። እግዚአብሔር ያኖራል። እግዚአብሔር ያኖራል።
የኢትዮጵያ ሕዝብ እግዚአብሔር ያኖራል። የሀገሬ ሕዝብ እግዚአብሔር ያኖራል። እግዚአብሔር ያኖራል። እመኑ፣ ቃሉን እመኑ፣ እግዚአብሔርን እመኑ፣ ሕያው የሆነውን ድምፁን እመኑ። እግዚአብሔር ይችላል። እግዚአብሔርን እመኑ። እግዚአብሔር ይችላል። ስለዚህ አለማመን ከኔና ከእናንተ ላይ የተነሳ ይሁን። ሌላው ደግሞ ስለ ነገ ማሰብ፣ ስለ ነገ መጨነቅ፣ ሊሆን ያለውን ነገር የሚያውቅ እግዚአብሔር ነው። ነገ ያንተ አይደለም፣ ነገ የእግዚአብሔር ነው። ወገኔ ነገን እያሰብክ አትጨነቅ። ስለ አንተ የሚያስብ በዙፋኑ ላይ አለ። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው ጴጥሮስ ላይ የሚያስጨንቃችሁን በእሱ ላይ ጣሉ ይላል። እሱ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። በጊዜው ከፍ እንዲያደርጋችሁ፣ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እግር በታች ራሳችሁን አዋርዱ፣ እሱ ስለ እናንተ ያስባልና። ነገ ያንተ አይደለም፣ በነገ አያገባህም። ይህ ማለት አትስሩ ማለት አይደለም። አትማሩ ማለት አይደለም። ለነገ አትቆጥቡ ማለት አይደለም። ይህ saving የሚከለክል ነገር አይደለም። ይህ ስራን ትምህርትን የሚከለክል ነገር፣ ለነገ ብለህ የምታስቀምጠውን ነገር የሚከለክል ነገር አይደለም። ነገር ግን ነገን እያሰቡ ብዙ መጨነቅ ነገ ነው። ነገ ያንተ አይደለም፣ የእግዚአብሔር ነው። ነገ መልካም ይሆናል ብላችሁ ንገሩት ነው የሚለው መጽሐፍ ቅዱስ ኢሳያስ ላይ። ለጻድቁ ነገ መልካም ይሆናል። ወገኔ ነገ መልካም ይሆናል። ነገ ምን ይሆን ይሆን ብለህ አታስብ፣ አትጨነቅ። በየትኛውም ዘርፍ ላይ ሁን፣ ነገ መልካም ይሆናል። በየትኛውም ዘርፍ ላይ ሁን፣ እግዚአብሔር ነገን መልካም ያደርጋል። መልካም የሆነው እግዚአብሔር ነገን መልካም ያደርጋል። ያንተ ነገር ነገ አይበላሽም። ሶስት ነገሮችን ከዚህ ቦታ ላይ አንስተናል። ስለዚህ ማድረግ ያለብን ነገር ደግሞ ምንድን ነው? ነገር ግን አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ይህ ሁሉ አሕዛቦች ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ይህ ሁሉ እንደሚያስፈልግ ያውቃል። ይሄ ለአሕዛቦችም ያስፈልጋል። ይህ ሁሉ እንደሚያስፈልግ አምላካችሁ እግዚአብሔር ያውቃል። ከእናንተ የሚጠበቀው አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ። ይህ ማለት ምንድን ነው? ንስሐ ግቡ ነው። ይህ ማለት ምንድን ነው? ክፋትን አስወግዱ ከውስጣችሁ። ይህ ማለት ምንድን ነው? ፊቴን ፈልጉ። ይህ ማለት ምንድን ነው? ማስቀደም ያለባችሁን ነገር አስቀድሙ። ይህ ማለት ምንድን ነው? ብዙ ነገር ተጨንቃችሁ እናንተ ስለማትችሉ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ንስሐ ግቡ፣ ከኔ ጋር ታረቁ፣ ወደ እኔ ኑ፣ ሸክማችሁን በእኔ ላይ ጣሉ። መጽሐፍ ቅዱስ ምንድን ነው የሚለው? እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሸክሜን ተሸከሙ፣ ሸክማችሁን በእኔ ላይ ጣሉ። ሸክሜ ቀላል ነው፣ ቀንበሬም ደግሞ ለዝብ ነው። ቀንበራችሁን በእኔ ላይ፣ ይሄን ጭንቀት በእኔ ላይ ጣሉ ነው የሚለው እግዚአብሔር። ይሄን ጉዳይ በእኔ ላይ ጣሉ፣ የእኔ ጭንቀት ቀንበሬን ተሸከሙ ብሎ የሚለው ለምንድን ነው? እዚህ ጋር ቀንበሬን ተሸከሙ ነው ያለው ጊዜ ኢየሱስ ክርስቶስ። ማቴዎስ ወንጌል 11 ላይ እስኪ ሄደን እናያለን። 11:28 ላይ በጣም የሚገርም ነው። በጣም የሚገርም ነው። 28 እናንተ ሸክም ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው። እዚህ ጋር ተመልከቱ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ። ይሄ ቀንበር ምንድን ነው? ምንድን ነው? ሌላ ከትንሹ ከቀጭኑ ከትንሹ ቀንበር ወደ ትልቁ ቀንበር መሻገር ነው? አይደለም፣ አይደለም።
ቀንበሬን በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍትን ታገኛላችሁ። አስቡ እዚህ ጋር ትሑት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ቀንበሬ ለዚብ ሸክሜም ቀሊል ነውና። በጣም የሚገርም ነገር ነው። ሰው ተጨንቆ የማይችለው ነገር ምንድን ነው? ለምድሩ ለራሱ ብቻውን ብቻውን የሚጨነቁን አይችልም። ቀንበሬ በላችሁ ተሸከሙ ብሎ የሚለው ንስሐ ግቡ ነው። አለቀ በቃ። እናንተ ሸክም፣ ዓለም ከባድ ሸክም ነው የምታሸክመው። ዓለም አራሩጣ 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 መጨረሻ ላይ መጣ መጣ ትጥላለች። በቃ ማይጠቅም ሰው ትጨፍር ትጨፍር ትጨፍርና ኃጢአት ሲሰለች ማለት ነው። ሰርተ ሰርተ ኃጢአት ሰርተ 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 ኃጢአት በቃ መጨረሻ ላይ መጣ መጡ ወዲያው ትጥላለች እንደ ሽንኮራ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ቅዱሳን ወገኖች ቀንበሬን በላያችሁ ተሸከሙ። ጌታ ኢየሱስ ክርስቶስ ነው ይህንን እየተናገረ ያለው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ስለዚህ አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል የሚለው ይህንን ነው ወገኖች፣ ይህንን ነው። አንሳሳት፣ አንሳሳት። ዓለም ከባዱን ሸክም ታሸክማለች። የእግዚአብሔር ሸክም ደግሞ ቀላል ነው። እሱን ታምኖ መኖር ነው። በቃ እያመለክ ትኖራል። ማንታካቶራዣላዳዳዳዳላቦስ ሎሴንዳራሻኪዳ ማንቶ ሮዦሎቦሴ ባጄላ ዳዳዳዳዳላላላላቡ ሮቶቶቶቶቶቶ ሃሌሉያ ሃሌሉያ ሃሌሉያ። ሌላ ሁሉ ይጨመርላችኋል፣ ይጨመርላችኋል፣ ይጨመርላችኋል። ሌላ ሁሉ ምን ይልላችኋል? ይጨመርላችኋል። አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ። ጽድቁንና መንግስቱን መፈለግ ምንድን ነው? በጌታ በኢየሱስ ክርስቶስ አምኖ በሱ ማረፍ ነው። ሌላው ደግሞ ጽድቁን መፈለግ ማለት እንደ ማርያም ቁጭ ብሎ በእግሩ ቁጭ ብሎ፣ ሌላው ምንድን ነው? የእግዚአብሔርን ቃል እየሰሙ በእግዚአብሔር ፊት እየጸለዩ እያመለኩ ጊዜ ማሳለፍ፣ ጊዜን መስጠት፣ አለመባከን። ማርያም መልካም እድል መረጠች ነው የሚለው። መታሰቢያ ሆኖ ይነገርላታል አለ ጌታ ኢየሱስ ክርስቶስ። ማርታ ማርታ፣ አንቺ ግን በብዙ ነገር ትዋከቢያለሽ። አንቺ በብዙ ነገር ትዋከቢያለሽ። የሚያስፈልገው ግን አንድ ነገር ነው። የሚያስፈልገው አንድ ነገር ነው። አንቺ በብዙ ነገር ትዋከቢያለሽ፣ ትጨነቂያለሽ። ማርያም ከሱ የማይወሰድባትን እድል መርጣለች። ይሄ በዕድሜዋ ሁሉ መታሰቢያ ተደርጎ ይነገርላታል። ሌላው የእረፍት ምክንያት ወገኖቼ አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ ማለት ሌላው ምንድን ነው? በእግሩ ስር መቀመጥ፣ በቃ በሱ ማረፍ፣ በሱ ማረፍ እንደ ማርያም ማለት ነው። ሌላው ደግሞ የእግዚአብሔርን መንግስትና ጽድቁን ፈልጉ ሌላው ሁሉ ይጨመርላችኋል ማለት ምሳሌ 1:33 ላይ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ይላል። የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል የሚል ነው። ለማረፍ ወገኖቼ ሌላው ነገር ምንድን ነው? የሚሰማኝ በእርጋታ ይቀመጣል። እግዚአብሔርን መስማት አለብን። እግዚአብሔርን የሰማ ሰው ነው የማይጨነቀው ሰው። እግዚአብሔርን የሰማ ሰው እግዚአብሔርን ምሳሌ 1:33 ላይ ያለውን አንብቤያለሁ። የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል። የእረፍት ምክንያት እግዚአብሔርን መስማት ነው። ያለመጨነቅ ምክንያት እግዚአብሔርን መስማት ነው። እኔ አሳርፋችኋለሁ ነበር ያለው እግዚአብሔር ኢየሱስ ክርስቶስ። ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ እኔ አሳርፋችኋለሁ። ንስሐ ገብቶ ክፋትን ሁሉ አስወግዶ በሱ ማረፍ። ሌላው ደግሞ እግዚአብሔርን ጽድቅ ፈልጉ ሌላ ሁሉ ይጨመርላችኋል የሚለው መጽሐፍ ቅዱስ አንደኛ ጴጥሮስ ላይ አንድ የሚነግረን ነገር አለ። አንደኛ ጴጥሮስ ክብር ለኢየሱስ ይሁን። ጴጥሮስ ሃሌሉያ። ይቅርታ፣ አንደኛ ጴጥሮስ 2:1 ላይ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሰትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ነው የሚለው። ክፋትን ማስወገድ ነው። ሌላው የማረፍ ጽድቁን ፈልጉ የሚለው ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ እግዚአብሔር ቸር እንደሆነ የቀመሰ ሰው አይጨነቅም። የእግዚአብሔርን ቸርነት የቀመስን እንደሆነ አንጨነቅም። ቅዱሳን ወገኖች፣ ስለዚህ አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ። ይህ ሁሉ አሕዛቦች ይፈልጉታል ይህንን ነገር። ይሄ ሁሉ እንደሚያስፈልጋችሁ የሰማይ አምላክ እግዚአብሔር ያውቃል። ይሄ ሁሉ እንደሚያስፈልጋችሁ ያውቃል። አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ ብሎ ይለናል ጌታ። ስለዚህ ቅዱሳን ወገኖች በመላው ዓለም የምትገኙ ይህንን ትምህርት ይህ ሰፊ ትምህርት ነው። እግዚአብሔር የተባረከ ይሁን። ይህን ትምህርት subscribe አድርጉ፣ share አድርጉ፣ like አድርጉ፣ ሌሎች ይህን ትምህርት እንዲያገኙት። እግዚአብሔር ዘመናችሁን ይባርክ። የጭንቀት መንስኤዎችን አይተናል። ስለ ነገ መጨነቅ እንደሆነ፣ ሁለተኛ አለማመን እንደሆነ፣ ሶስተኛ ደግሞ አለማወቅ እንደሆነ አይተናል። ሌላው ደግሞ ማድረግ ያለብን ነገር ምንድን ነው? እግዚአብሔርን መንግስት መፈለግ። የእግዚአብሔር መንግስት መፈለግ ማለት ምን ማለት ነው? የእግዚአብሔርን ሸክም መሸከም፣ ጌታ ኢየሱስ ክርስቶስ የተናገረው ነገር በእግዚአብሔር እግር ስር ቁጭ ብሎ እግዚአብሔርን መስማት፣ ለእግዚአብሔር ጊዜ መስጠት፣ እግዚአብሔርን መታዘዝ እንደሆነ ከማርያም ሕይወት ምሳሌ 1:33 ላይ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል እንደተባለው ከመከራ ስጋት ለማረፍ፣ ከሚያስጨንቅ ነገር ለማረፍ እግዚአብሔርን መስማት እንዳለብን፣ በእግዚአብሔር ፊት ተቀምጠን እግዚአብሔርን ቃል መስማት፣ ለቃሉ ጊዜ መስጠት እንዳለብን የእግዚአብሔር ቃል ይናገራል። ይህንን እየሰማን ያለን ሁላችንም በመላው ዓለም የምንገኝ ቅዱሳን ወገኖች ይህንን share እንድታደርጉ እጋብዛችኋለሁ። በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ይህንን ትምህርት ስለምትከታተሉ፣ ለሌሎቹም share ስለምታደርጉ በጣም አድርጌ በጌታ ስም ላመሰግናችሁ እወዳለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም። በሌላ ትምህርት እንገናኛለን። ሰላማችሁ የበዛ ይሁን።